መልካሙን ብቻ እናጋራለን። ኤርሚ ዘ ኢትዮጵያ። ሰላም ክቡራት የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ DSLR ካሜራ ይዤላችሁ መጥቻለሁ። ይህ ካሜራ እጅግ በጣም unique የሆነ ካሜራ ነው። ዋጋውም fair የሆነ ዋጋ አለው። Compacted የሆነ ነው። ሁሉ ነገር በውስጡ የያዘ ነው። በጣም ጠቃሚ የሆኑ ነገሮች ስላሉት ይሄን አካፍላችኋለሁ። ፍላጎታችሁ ከሆነ ደግሞ የምታገኙበትን መንገድ በስተመጨረሻ ጠቁማችኋለሁ። ይህ ካሜራ በአሜሪካ ሀገር ውስጥ ሲሸጥ Rebel SL ይባላል። DSL ካሜራ ነው። በተለያዩ Middle East ኦች አካባቢ ሲሸጥ ደግሞ ወይም ሌላ ሀገር ላይ 200D ይባላል። ይህ 200D የሚባለው ካሜራ ነው። ሁሉ ነገር ውስጡ አለው። አነስ ያለ size ኖሮት ግን የያዘው ውስጡ featuring እጅግ በጣም የሚገራርሙ quality ያላቸው ነገሮች አሉት። እንደዚህ vlog ለማድረግ፣ የዩቲዩብ ስራ ለመስራት፣ photography ነገሮችን ለመጠቀም እጅግ በጣም ቆንጆ የሆነ ነገር አለው በውስጡ ማለት ነው። የያዛቸው ነገሮች እጅግ ይጠቅማሉ ከምላቸው አንደኛው screen ኑ flip ያደርጋል። ወደዚህ ወደዛ መዞር ይችላል። ስለዚህ እዛ ጋር ብቻ ተለጥፎ የሚቀር አይደለም። ወደዚህም ወደዚህም ይሄዳል። ማዞር ትችላላችሁ። እየቀረጻችሁ ራሳችሁን ማየት የምትችሉበት format እላዩ ላይ built-in የሆነ ነገር ስለሆነ እጅግ በጣም ለ vlogging እና ለተለያየ ነገር የሚጠቅመው አንዱ እሱ ነው። ከዛ ባሻገር ይህ ካሜራ auto focus ኡ በጣም ቆንጆ ነው። ፊትን በጣም detect ያደርጋል። ችግር የለበትም። ስለዚህ vlog ስታደርጉ ይሁን ማንኛውንም ነገር ስትሰሩ የ focus ከላያችሁ ላይ እንዳይጠፋ የማድረግ ባህሪ ስላለው auto focus ላይ ስታደርጉት በጣም ይጠቅማል። ከዛ ባሻገር advanced የሆነ ማለት manual button ኑ ላይ አድርጋችሁ ባሰሩ እንኳን ከላይ የምታዩት ልክ እንደዚህ power ኡን ካበራችሁት በኋላ power አለው፣ on የሚለው ካሜራ ነው። ቪዲዮ ላይ ስታደርጉት ቪዲዮ ይሆናል። ከላይ የምትመለከቷት አረንጓዴዋ ከሆነች auto ላይ ነው። M ከሆነ ደግሞ manual mode ነው። Manual mode ላይ ማንኛውንም ነገር መቀየር ትችላላችሁ። Advance እያደረጋችሁ ስትመጡ እያንዳንዱን ነገር ታውቃላችሁ። ይህን የማታውቁ ከሆነ ግን A ላይ ብቻ አድርጋችሁት ልክ screen ኑ ላይ እንደምትመለከቱት ብትጠቀሙ ራሱ aperture ኡንም shutter speed ኡንም ISO ንም አስተካክሎ በዛ color ውስጥ ቆንጆ quality ያለው footage እንድታገኙ ይረዳችኋል። Sound ኡን check የምታደርጉበት መንገድ አለ። Manual ላይ ነው እንግዲህ ሳውንድን መጠቀም የምትችሉት plug አድርጋችሁ። Auto ላይ የራሱ built-in የሆነው መጠቀም ትችላላችሁ። ስለዚህ ድምፁን check ያደርግላችኋል ማለት ነው። ያለምንም ችግር ድምፁን ወደ ውስጥ የሚገባውን በምን ያህል እንደሆነ መለካት ትችላላችሁ፣ ማስተካከል ትችላላችሁ። ከዛ ባሻገር setting አለው። Q የምትለዋን ነገር ስትነግሩት እንግዲህ touch screen ነው። White balance ኣችሁን ማስተካከል ከፈለጋችሁ የተለያዩ አማራጭ አለላችሁ። Auto አለላችሁ፣ shadow አለ፣ cloud አለ፣ cloudy አለ፣ tungsten አለ፣ fluorescent አለ፣ flash አለ። እንደዚህ እያለ custom ም አለው። በ setting ውስጥ ገብታችሁ custom ማድረግ ትችላላችሁ። የምትጠቀሙበት 25% የምትጠቀሙት format ን መምረጥ ትችላላችሁ። Per second ኡ ምን ያህል እንደሆነ ማለት ነው። 50ም ሊሆን ይችላል፣ 25ም ሊሆን ይችላል እናንተ የምትፈልጉት። እዚህ ጋር የምትመለከቱት aperture ይባላል። Aperture ኡንም ማስተካከል ትችላላችሁ። እናንተ በምትፈልጉት ባላችሁበት ሁኔታ ማስተካከል ትችላላችሁ። Manual mode ላይ እያደረጋችሁ መጠቀም ስትችሉ የምትጠቀሙት ነው ማለት ነው። ብዙ ጊዜ የሚመከረው 150 ላይ ስትጠቀሙ በጣም ምርጥ ነገር ነው። ይሄ shutter speed ነው። ስለዚህ shutter speed ምንድን ነው? እሱንም በጠለቅ ብሎ ስታውቁት በደንብ ቆንጆ ነገር ነው። ISO ለብርሃን የምትጋለጡበት መጠን ምን ያህል ነው መሆን ያለበት? በጣም የሚመከረው 400 በጣም maximum ነው። 200 100 ላይ እያደረጋችሁ ብትሰሩ በጣም አስቸጋሪ ሁኔታ ጨለማ ከሆነባችሁ በ800 ብትሰሩ ash የሚባል ነገር ላዩ ላይ create እንዳይሆንበት ይረዳችኋል። ይህ ካሜራ በጣም ቆንጆ እንግዲህ እኔ ለ almost ለአመት የተጠቀምኩበት ይመስለኛል፣ ከአመት በላይ ይመስለኛል። እና በጣም ቆንጆ ነው። በትክክል operate የሚያደርገው ሰው የሚጠቀመው ከሆነ ጥሩ ጥሩ ነገሮችን መስራት የሚችልበት፣ የተለያዩ ነገሮችን ማድረግ የምትችሉበት፣ ለቤተሰባችሁ እንደዚህ ለዩቲዩብ ምናምን እንኳን የማትጠቀሙ ብትሆኑ ለራሳችሁ ለቤተሰባችሁ ራሱ እጅግ ጠቃሚ የሆነ ነገር በውስጡ የያዘ ስለሆነ ይህን ላካፍላችሁ ፈልጌ ነው። ይህን እንግዲህ የምታገኙት እንደምታውቁት አማዞን ኤርሚ ዘኢትዮጵያ ወይ ደግሞ Amazon shopping/ኤርሚ ዘኢትዮጵያ የሚል ገጽ አለ። እዛ አማዞን ላይ link አለ። Link ከታች አስቀምጥላችኋለሁ። እሱን link ተጠቅማችሁ መግዛት ትችላላችሁ። የተለያዩ እቃዎች አሉ እዛ ውስጥ፣ ከዛ መግዛት ትችላላችሁ። የምትፈልጉ ሰዎች ካላችሁ ኢትዮጵያ ውስጥ ቢመጣ እያላችሁኝ በጣም የምትጠይቁኝ ሰዎች አላችሁ። እነዚህን ወደ ኢትዮጵያ ውስጥ ለማምጣት shipping አንዳንድ company ዎች ወደ ኢትዮጵያ እንትን አይሉም። ስለዚህ እዛው ሀገር ገዝቶ ደግሞ ወደ ኢትዮጵያ ድጋሚ በፖስታ ስትልኩ ደግሞ ውድ ይሆንባቸዋል። እውነት ነው። ስለዚህ ከባድ ሊሆን ይችላል። ግን በተለያየ ዓለም ሆናችሁ ይሄንን የምታዩ የምትፈልጉት ከሆነ መጠቀም ትችላላችሁ። ይህ ነበር የዛሬ ቪዲዮ፣ ይጠቅማችኋል ብዬ አስባለሁ። ለተለያዩ ቪዲዮዎች ቢሆኑ ፎቶዎችም ቢሆኑ ጠቃሚዎች ናቸው። በ Middle East ላይ ራሱ በደንብ አለ። 200D ተብሎ ነው የሚሸጠው። Rebel SL2 አሜሪካ ሀገር በዚህ ስም ነው የሚሸጠው። ስለዚህ ይህ ነው። ስለነበረን ጊዜ አመሰግናችኋለሁ። በጣም ቆንጆ quality ያለው ካሜራ እንደሆነ ምስክር መስጠት እችላለሁ። ሰላም ለእናንተ ይሁን። ሰላም ሁኑ። Share ለጓደኞቻችሁ በፍጹም ማድረጋችሁን አትዘንጉ፣ ይጠቅማችኋልና። ሰላም።